ገዳማውያኑ አባቶች መነኮሳት፣ የተወደዳችሁ ምዕመናንና ምዕመናት እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? ምስጋና የባህሪ የሆነ የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የትምህርታችን ርዕስ የሚሆነው ጸሎትና ውጤቱ የሚል ይሆናል። እግዚአብሔር አምላካችን ለእኛ ለልጆቹ የሚረባንን የሚጠቅመንን ያውቃልና በዛሬው ምሽት ሁላችንንም በቸርነቱ በአባታዊ ፍቅሩ መምህር ዘበአማን እውነተኛው መምህር እሱ ነውና እኛ ባሮቹ እንሰማለን፣ እሱም ይናገረናል። በመካከላችን ተገኝቶ እንዲያስተምረን መልካም ፈቃዱ ይሁንልን። ጌታ በደላችንን ሳያስብ ጸሎታችንን ሰምቶ ሀገራችንንም እኛንም ከክፉ መከራ ፈተና ይሰውረን። ነቢዩ ጸልዮ ድኗል። እኛም ጸልየን ከእግዚአብሔር ጋር እንደምንገናኝ እምነታችን የጸና ነው። እንግዲህ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ማለት ምን ማለት ነው? መነጋገር ማለት ነው። ጸሎትሰ ተናግሮ ሀበ እግዚአብሔር፣ ሰው ከእግዚአብሔር ጋር ወደ እግዚአብሔር የሚያቀርበው ከእግዚአብሔር ጋር የሚነጋገራት ናት ይላል። ስለ ጸሎት የተጻፈው የቤተ ክርስቲያናችን ፍትሕ መንፈሳዊ በ14ኛው አንቀጽ ስለ ጸሎት በሰፊው ተጽፏል። ጸሎት ከእግዚአብሔር ጋር የምንነጋገራት ቁም ነገር ናት። ሰው እንግዲህ እንኳን ከእግዚአብሔር ጋር ከትልቅ ሰው ጋር ሲነጋገር ስርዓት ይዞ ሕግ ይዞ ነው የሚጸልየው ማለት ነው። ስለዚህ ለጸሎታችን ስርዓት አለው ማለት ነው። ስርዓት አለው። ጸሎት ዝም ብሎ አይጸለይም፣ ስርዓት አለው። የመጀመሪያው ቀዊም ይባላል። ምን ይባላል? አይሰማም እንዴ? ቀዊም ማለት ነው። ቀዊም ማለት ነው። ቀዊም በሉ። ይሄ ለአማርኛ ቀረብ ያለ ግስ እኮ ነው። ምን ማለት ነው ቀዊም ማለት? አይገባችሁም? ከአማርኛ ብዙ እኮ አይርቅም። እሺ፣ አሁን ያልተቀመጡ ሰዎች ምንድን ነው የሚባሉት? የቆሙ። ለወንድ ሰው፣ ለአንድ ሰው ደግሞ ቀዋሚ፣ ለሴት ቀዋሚት፣ ለብዙ ቀዋማያን የሚቆሙ የቆሙ። በእርግጥ ቀዊም የሚለው ብዙ ያስተረጉማል። ለሀገር ለወገን የቆመ መከታ፣ ጋሻ፣ አለይታ፣ ለድሃ የሚቆም፣ ቆርሶ የሚያጎርስ፣ ቀዶ የሚያለብስ ማለት ነው። በብዙ ያስተረጉማል። ይሄኛው ግን ለጸሎት መቆም የመጀመሪያው ቀዊም ይባላል። ቀጥ ብሎ መቆም፣ እግርን አለማጣመር። በጸሎት ጊዜ እግርን ማጣመር ክልክል ነው። አሁን እንኳን እናንተ እኛ መንፈሳውያኑ አባቶች የምንባለው ሳንቀር እግራችን እያፋተልን የስህተት ነው። አሌ ሎሙ እለ ያግደመድሙ እገሪሆሙ በጊዜ ጸሎት፣ በጸሎት ጊዜ እግራቸውን ለሚያፋትሉ ለሚያጣምሩ ሰዎች ወዮታ አለባቸው ይላል። ስህተት ነው፣ ስህተት ነው። ያልታመመ ሰው በጣም በጣም ያልደከመው ሰው ካልሆነ በስተቀር መቀመጥም አይፈቀድም። ፍርድ ቤት ሄዶ የሚቀመጥ ሰው አለ እንዴ? እንደውም ሲናገር የተከበሩ ዳኛ፣ የተከበሩ ዳኛ፣ የተከበሩ ያበዛል። ምን ስላለ ነው? ከኋላ ፍርድ አለ፣ መዶሻ ስላለ፣ ውሳኔ የሚሰጥ አካል ስላለ ነው። እግዚአብሔርም ከዛ የበለጠ ነው እና የመጀመሪያው ቀዊም ነው። ለጸሎቱም ስርዓት አለው ይላል መንፈሳዊ ፍትሐ ነገሥቱ። ዝም ብሎ አይደለም የሚጸለየው፣ ስርዓት አለው ማለት ነው። ሁሉ ነገር በአግባብና በስርዓት ይሁን ይላል ቅዱስ ጳውሎስ በቆሮንቶስ 14:40 ላይ ሁሉ ነገር በአግባብና በስርዓት። ቤተ ክርስቲያን ስንዱ እመቤት ናት። እንደ ዓለሙ አትተራመስም። የሴቶች ቦታ አላት፣ የወንዶች ቦታ አላት፣ የካህናት ጸሎት አላት፣ የሙታን ጸሎት አላት፣ የቆሙት ጸሎት አላት። ጸሎቷ ሁሉ አዎ በስርዓትና በሕግ የተቀመመ ያማረ ነው ማለት ነው። ዝም ብሎ አይደለም። ይሄ እንደፈለገ እንደ ፉከራ የሚጸለይ ጸሎት የለም ቤተ ክርስቲያን ላይ። የመጀመሪያው ቀጥ ብሎ መቆም ነው፣ እንደተተከለ ምሰሶ። እኛ መሬት ላይ መቆም ነው እንዴ? አባቶቻችን እኮ ምሰሶ ላይ ቆመዋል። ስምዖን ዘአምድ የሚባል ቅዱስ አባት አለ። የባለምሰሶው ስምዖን ማለት ነው። እስቲ በሉ ባለምሰሶው በሉት። ስምዖን የሚገርማችሁ ምሰሶ ላይ 40 ዓመት ቆሟል። ቀጥ ብሎ ማለት ነው፣ ሳይወድቅ ምንም ሳይሆን ለእግዚአብሔር ብሎ ማለት ነው። እኛ ደግሞ በጸሎት ጊዜ መቆም አይከብድም። ቀጥ ብሎ መቆም፣ ቀጥ ብሎ መቆም የመጀመሪያው ይህ ነው። መዝሙረኛው ቅዱስ ዳዊት በመዝሙር 5 ቁጥር 3 ላይ በጽባሕ እቀውም ቅድሜከ፣ በማለዳ ከፊትህ እቆማለሁ። በማለዳ ከቤተ ክርስቲያን የማይታጡ ምዕመናን አሉ። ካህናቱ ሳይነሱ ደወሉ ሳይደወል ፈጥነው የሚመጡ፣ እንቅልፍ የማይወስዳቸው፣ የቤተ ክርስቲያን ነገር የማይሆንላቸው አሉ። የተፈለገው ደወል ቢደወል ደግሞ ቀኑን ሙሉ የሚተኙ አሉ። ቀኑን ሙሉ የሚተኙ አሉ። በመንፈሳዊም ድህነት አለ። ብዙ ድሆች አሉ። አንድ ቀን በጸሎታቸው የማይጠቀሙ፣ አንድ ቀን በጸሎታቸው ያልበለጸጉ፣ ሁሌ ድሆች፣ ሁሌ ሰው እንዲጸልላቸው የሚፈልጉ፣ ሁሌ በጸሎታቸው ያልበረቱ፣ ሁሌ የኃጢአት ባሪያ የሆኑ። ሰው ካልጸለየ መኖር አይችልም። ካልበላ እንደማይኖረው ማለት ነው። በጽባሕ እቀውም ቅድሜከ፣ በማለዳ በጠዋት ማልጄ ከፊትህ እቆማለሁ ይላል ቅዱስ ዳዊት። ሁለተኛው ቀኒተ ሐቁ፣ ወገብን በዝናር መታጠቅ ነው። ልብ በሉ ምዕመናን፣ ዝም ብሎ አይጸለይም። ወገባችሁን በዝናር፣ አሁን በገዳም ስትሄዱ፣ አሁን ውዳሴ ማርያም ሲያድሉ ቤተክርስቲያን እዚህ ከተማ ብዙም እየተረሳ እየመጣ ነው። መንፈሳዊነት፣ ክርስትና፣ ስርዓተ ጸሎት የተማርነው ከባለቤቱ ነው። እግዚአብሔር አይለወጥም። የእግዚአብሔር የሆኑትም ሕጉን ስርዓቱን አይለውጡም። ወገብን በዝናር መታጠቅ ነው። ይህንንም ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ስሙም ከፍ ከፍ ይበልና በሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ ወገባችሁ የታጠቀ ይሁን፣ ወይኩን ቅኑተ ሐቁክሙ፣ ወገባችሁ የታጠቀ ይሁን። ይሄ መንፈሳዊ ወገባችሁን ጥንካሬ፣ በመንፈስ መበርታት፣ በመንፈስ ጠንካራ መሆን፣ ለጸሎት ጎበዝ መሆን፣ ንቁ በርቱ ነው። ውስጡ ሚስጥሩ ሌላ ነው። በላዩም ሰሙም ወገብ መታጠቅ ያስፈልጋል። ስለዚህ ወገብን መታጠቅ ሁለተኛው ነው ከጸሎት በፊት ከመቆማችን። ሶስተኛው አቲብ ነው። አቲብ በሉ እስኪ። አቲብ ማለት ማማተብ ማለት ነው። ማማተብ ማለት ሰውየው ቀጥ ብሎ ይቆማል፣ ወገቡን ይታጠቃል፣ ከዛ ያማትባል ያማትባል። በዚህ ላይ እጁንም ይታጠባል። ስርዓት አለ። አንተ በጸሎት በቆምክበት ጊዜ የመጀመሪያው ሰዓታት ላይ የሚልህ ነው። ሰዓታቱ አብ ወወልድ ወመንፈስ ቅዱስ ሰዳዲሆሙ ለአጋንንት ስድዶሙ እግዚኦ እምየማንነ ወእምጸጋምነ ወእምዛቲ መካን። አንድ አምላክ የምትሆን ዛሬ ሥላሴ ናቸው። ከምድራችን፣ ከዓለማችን፣ ከቀኛችን፣ ከግራችን ሥላሴ ሆይ ሰይጣንን ስደድልን፣ አጋንንትን አጥፋልን ይላሉ። አሜን ያጥፋልን። አዎ ይሄ ማማተብ ለዚህ ጥቅም አለው። ስለዚህ ፊታችንን ግራ ቀኝ ከላይ ወደ ታች እናማትባለን። ከግራ ወደ ቀኝ አማትበን ከጨረስን በኋላ ነው ወደ ጸሎት የምንገባው ማለት ነው። ይህንንም በመዝሙር 143 ላይ ቁጥር 1 ላይ ይትባረክ እግዚአብሔር ዘመሃሮን ጸብአ ለእደዊየ ይላል ቅዱስ ዳዊት። ለእጆቼ ሰልፍ ወቀትለ ለአጻብዕየ፣ ለእጆቼ ለጣቶቼ ግድያን ወይንም ለጣቶቼ ጦርነትን ያስተማራቸው እግዚአብሔር ይመስገን ይላል። ጦርነት ተፈቅዷል ማለት ነው። ከሰይጣን ጋር ዘላለም ስንዋጋ ነው የምንኖረው። ማማተብን ያስተማራቸው አምላኬ ለጣቶቼ ሲል ነው። ለዚህ እርኩስ መንፈስ የሚርቀው እሱን ከዛ አካባቢ ለማረቅ መሳሪያው ማማተብ ነው ማለት ነው። ሌላው በእምነት መጽናት ነው። ይደረግልኛል በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ስሙን ከፍ ከፍ ይበልና በማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ እናንተ እያመናችሁ የምትለምኑት ሁሉ ይደረግላችኋል። ምን እያላችሁ? እያመናችሁ። ያለ እምነት የሚጸለይ ደግሞ ከንቱ ነው። ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 11 ቁጥር 6 ላይ ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር፣ እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም። ስለዚህ ሰዓታቱ መልካም ነው፣ በእምነት ስለሆነ ነው። ማህሌቱ መልካም ነው፣ በእምነት ስለሆነ ነው። ይሄ ጉባኤ ከሌላው ጉባኤ የሚለየው ያማረ የሆነው በእምነት ስለሆነ ነው።
በእምነት ይደረግልኛል፣ ለምጸልየው ጸሎት የኔ ጌታ መልስ ይሰጠኛል። ከሱ ምን ይጎላል? ድሮስ ከአንድዬ ምን ይጎላል? ከኛ ይሆናል እንጂ በምንም ደረጃ እሱን ለምኖ ያፈረ የለም። እሱን ጠይቆ ያፈረ የለም። እሱን ተማጽኖ ያፈረ የለም። በምንም በጨለማ ውስጥ መንገድ ያለው በሞት ጥላ ውስጥ እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ነው ያለው ቅዱስ ዳዊት መዝሙር 22 ላይ ከቁጥር 3 ጀምሮ የተጻፈ ኃይለ ቃል። በጨለማ ውስጥ እንኳን ብሄድ በሞት ጥላ ውስጥ ይላል፣ በዛ ውስጥ እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። የሚጸልይ ሰው የሚፈራው የለም። የሚጸልይ ሰው የሚያስጨንቀው የለም። የሚጸልይ ሰው የማይደረግለት ነገር የለም። ስለዚህ በእምነት መጸለይ አለብን ማለት ነው። ሌላው በቀና ልቡና መሆን አለበት። ይሄ ደግሞ ትልቁ ነው። አሁን የሚያነበንበው ብዙ ነው፣ ከንቱ ነው። ለእግዚአብሔር ምንም አይደለም። ብዙ ነገር ስለሰበሰብን አይደለም፣ 24 ሰዓት ስለጮህን አይደለም። ከ150 ዳዊት የልብ ቅንነት ይላሉ አባቶች፣ ያ ይበልጣል ማለት ነው። አጸልዩ አይደለም፣ በቀና ልቡና መሆን አለበት። በትርጓሜ ወንጌል ላይ ጸሎቱ ለመስተቀይም ይመስል ከመዘር ዘወርቀ ማእከለ አስዋክ፣ የቂመኛ ሰው ቅን ልቦና የሌለው ሰው ማለት ነው። ቂም ይዞ የሚጸልይ ሰው ጸሎቱ በእሾክ መካከል እንደወደቀ አዝመራ ነው። በእሾክ መካከል የወደቀ አዝመራ ከታችም አይዳብር ከላይ የማያፈራ፣ ከታች ሳይዳብር ከላይ ቢያፈራ እሾኩን ምክንያት አድርገው አዕዋፍ ለቅመውት ይቀራሉ እንጂ ለዘሩ ለዘራው ሰው አይጠቅመውም ማለት ነው። ብዙ ሰዎች ለምንድን ነው በጸሎታችን ማንጠቀመው ስንል የቀና ልቡና ስለሌለ ነው። ሌላው ሐሳባችንን በመሰብሰብ ነው መጸለይ ያለብን። ሐሳባችን ሰብስበን ብዙዎቻችን እዚህ ቆመን እናስቀድሳለን። ሱቅም ነው ያለነው መርካቶ ስንት ካርቶን ተሸጠ፣ ስንት ጣቃ ልብስ አከፋፈሉ ይሆን፣ ዛሬ ደንበኛ መጥቶ ይሆን ነውስ ቀርተው ይሆን? እንደዚህ ያለን የብዙዎቻችን ልብ። ግማሾቻችን ደግሞ ሌላ ነው ሀሳባችን። መሰብሰብ አለበት። በተሰበሰበ ልቦና ነው መሆን ያለበት። ልባችን መሰብሰብ አለበት። እንደ ወደ ላይኛው ጌታ በሰቂለ ሕሊና አይምሯችን በመሰብሰብ ማለት ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ አለ ይሄው ቃል። ሌላው በመፍራትና በመንቀጥቀጥ ነው መሆን ያለበት። ጸሎት አይነቱ ሶስት አይነት ነው። ጸሎተ አኮቴት ይባላል። የመጀመሪያው ምን ይባላል? ሁለተኛው ጸሎተ አስተብቅዖት ይባላል። ሶስተኛው ጸሎተ ምህላ ይባላል። ሰው መጀመሪያ ወደ እግዚአብሔር ሲመጣ የመጀመሪያው የምስጋና ጸሎት ነው። እስኪ አባታችን ሆይ በሉ፣ እስኪ በሉ፣ በሉ፣ ቀጥሉ፣ በሉ፣ አይዟችሁ። በቃ አሁን ምንድን ነው ያልነው? አሁን እዚህ ላይ ስጠኝ የሚል ነገር አለ። ይሄ ነው ጸሎት አኮቴት ማለት። የመጀመሪያው ያ የምስጋና ጸሎት ይባላል። ይሄ የምስጋና ጸሎት ቅዳሴም ስንገባ መጀመሪያ ወደ ሌላው ነገር ከመግባታችን በፊት ነአኩቶ ለገባሬ ሰናያት ነው የሚለው ካህኑ። ለእኛ በጎ ነገር ያደረገ እግዚአብሔርን እናመሰግነዋለን። በምስጋና ነው መቅደም ያለበት። ትላንትን ስላሳደረን ማመስገን አለብን። እንድንጸልይ ስለፈቀደልን፣ በፊቱ እንድንቆም ስለፈቀደልን፣ ጉልበት ስላለን አይደለም ምዕመናን፣ ጊዜ ስላለን አይደለም፣ ኃይል ስላለን አይደለም፣ ስለተማርነው አይደለም። አንዳንድ ሰዎች ደግሞ ትንሽ ሲያውቁ በጣም የሚመጻደቁ ሰዎች አሉ። ለእግዚአብሔር ምኑም አይደለም። ከዲያብሎስ በላይ ምሁር አለ እንዴ? የእሱ እውቀት ሰማያዊ ነው። የእሱ እውቀት ማንም የማይደርስበት ነው። ክብሩ እንደ ሚካኤል እንደ ገብርኤል ነበረ። ስለተበተ ግን ወደቀ። በምስጋና ነው መጀመሪያ ያለብን። የመጀመሪያው ይሄ ነው። ጸሎተ አኮቴት ነው። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ፣ የሉቃስ ወንጌል ምዕራፍ 1 ቁጥር 67 ላይ ማጠናከሪያ የሚሆን ነው የምስጋና ጸሎት። አሁን አልኖም ላይ አቡነ ዘበሰማያት ላይ የሉቃስ ወንጌል የማቴዎስ ወንጌል ምዕራፍ 6 ላይ የተጻፈው ስምህ ይቀደስ ማለት አለብን። ይሄ ነው ጸሎተ አኮቴት።
ያ ቅድም የዘረዘርኩ ስርዓቱ ነው፣ እንዳትደበላልቁ። ይሄ ደግሞ የጸሎቱ አይነት ነው። የምስጋና ጸሎት ነው የመጀመሪያው። ሰው ዝም ብሎ ሱቄን ክፈትልኝ፣ ሚስት ስጠኝ፣ ዳቦ ስጠኝ አይልም። ይሄ ድፍረት ነው። እግዚአብሔርን መጀመሪያ ማመስገን ነው። እግዚአብሔርን መጀመሪያ መጠየቅ ነው። እግዚአብሔርን ማክበር ነው። ሁለተኛው ጸሎተ ምህላ ነው። ጸሎተ ምህላ አሁን እንደዚህ እንደምናደርገው ችግር ሲመጣ በእኔ ላይ የሆነውን አስብ፣ ስለ ሀገር የሚጸለይ፣ ስለ ወገን የሚጸለይ፣ በህብረት የምናደርገው ሁሉን ያካተተ ለወንድም፣ ለሀገር፣ ለወገን፣ ለታመሙ፣ ለታሰሩ፣ በየባዕድ ሀገር ለሚንከራተቱ፣ በየእስር ቤቱ ለሚማቅቁ አስበናቸዋል። ምዕመናን በዚህ ሱባኤ በየሆስፒታሉ ያሉትን አስባችኋቸዋል። በየወህኒ ቤቱ ያሉትን አስባችኋቸዋል። በየባዕድ ሀገር የሚንከራተቱትን ወረቀት አጥተው 10 ዓመት 20 ዓመት የሆናቸውን ወደ ሀገራቸው እንዳይመጡ አፍረው ምን ይዘን እንመለሳለን ያሉትን አስባችኋቸዋል። ባዷቸውን በምላት ወጥተው ባዷቸውን የሚመለሱትን አስባችኋቸዋል። ይሄ ጸሎተ ምህላ ነው የሚባለው። ይህን ያጠቃልላል። በትንቢተ ኢዩኤል ምዕራፍ 2 ቁጥር 15 ላይ ቀድሱ ጾመ ወስብኩ ምህላ፣ ምህላውን አስተምሩ፣ ተናገሩ፣ ጾሙን ቀድሱ። ጾምና ምህላ ጸሎት አይለያዩም፣ አንድ ላይ ናቸው። ይሄ ሁለተኛው ነው። ሶስተኛው ጸሎት አስተብቆት ይባላል። ልመና ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ካልን በኋላ ምን እንላለን? የዕለት እንጀራችንን ስጠን። ሩቅ አትሂዱ፣ እዛው ላይ ነው፣ አቡነ ዘበሰማያት ላይ ነው ያለው ነገሩ። ይሄ የልመና ጸሎት፣ አስተብቆት ማለት ልመና፣ መለማመጥ ማለት ነው። መጠየቅ፣ መበደር፣ ሥላሴ ፊት ለመበደር መቆም ማለት ነው። ብድር ደግሞ ከባድ ነው፣ አንገት ያስደፋል። እኛ በየቀኑ ነው የምንበደረው፣ ግን አንመልስም። ስለዚህ ነፍስ ከሥላሴ የተበደርናት ብድር ናት ይላል ቅዱስ አትናቴዎስ። በጥንቃቄ መያዝ ናት። መቼ ነው የምንሰጣው? ስንሞት። ይኸው በቃ ከስጋ ስትወጣ ከማደሪያዋ ምንም ሳትበላሽ፣ ምንም ሳይጨመርባት፣ ሳትጎድል፣ ሳትሰበር፣ ሳትሰነጠቅ አምጥቻለሁ ብሎ ማስረከብ። ስለዚህ ይሄ ሶስተኛው ጸሎት አስተብቆት ይባላል። የልመና ይሄ ይቅር በለኝ፣ ማረኝ፣ እራራልኝ፣ እዘንልኝ፣ በድያለሁ የኔ ጌታ ብለን የምንጸልየው ጸሎት ነው እና እግዚአብሔር ጸሎታችንን ይስማል። ጸሎት ይሄ አይነቱ ነው። በሶስት ወገን ደግሞ ይጸልያል ጸሎት። የመጀመሪያው የቤተሰብ ይባላል። የምን ይባላል? የመጀመሪያው የቤተሰብ ጸሎት ይባላል። መጽሐፈ ኢያሱ ምዕራፍ 24 ቁጥር 16 ላይ ከቤተሰቦቻችን ጋር የምንጸልየው ጸሎት አለ። አንድ ላይ ስንቱ ቤተሰብ ይጸልያል? ዓለሙ ዛሬ አስመሳይ ነው፣ አስመሳይ ሆኗል። በማስመሰል የተሞላ ነው ዓለማችን። ስለዚህ የቤተሰብ ጸሎት መኖር አለበት። ቤተሰብ በጋራ በህብረት መጸለይ አለበት። ከመተኛቱ በፊት፣ ከመነሳቱ በፊት ታላቁ ሰው እኔና ቤቴ እግዚአብሔር እናመልካለን አለ ኢያሱ። እንጸልያለን ሲል ነው። ቤቴ ሲል ቤተሰቡን ማለት ነው። ቤተሰቡ እኛ ተሰባስበን ሰው ማማት ነው ስራችን። ተሰባስበን የሰው ስጋ መቦጨቅ ነው ስራችን ነው። እንጸልያለን። ይሄ ራሳችሁን ጠይቁና እዛው ላይ አድርጉ። ብዙ ሰው ይሄን አያደርገውም። ሁለተኛው የግል ጸሎት ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 6 ላይ አንተ በምትጸልይበት ጊዜ ቤትህን ዝጋ፣ በርህን ዝጋ፣ በእልፍኝ ውስጥ ሆነ በስውር ለሚያይህ አባትህ በስውር ጸልይ ይላል። አሁን አንዳንድ የሰለጠኑ መናፍቃን እናንተ ዝም ብላችሁ በግልጽ ነው። በእርግጥ እነሱም ሲጨፍሩ ነው የሚውሉት። ይሄ በግልህ ይላል፣ እንደዚህ ይላል። ይሄ እንደዚህ ይሄ የተጠቀሰው ለግል ነው፣ ለዩ ምዕመናን። ጾሙም እንደዚሁ ነው። የግል ጾም አለ፣ የንስሐ ጾም አለ፣ የማህበር ጾም አለ። የማህበር ጾም አለ። የግል ጾም ጊዜ ነው ማንም እንዳያውቅብን የሚያስፈልገው። የግል ጸሎት ነው ማንም እንዳይሰማን፣ ማንም እንዳይረብሽ፣ ማንም እንዳያየን፣ ውዳሴ ከንቱ እንዳይሆነን። ብዙ ሰው ይጸልያል፣ ግን ውዳሴ ከንቱ ደግሞ አለበት። ብዙ ሰዎች ይጸልያሉ፣ የሚጸልዩ ሰዎች አሉ። ሌሊት ቤተክርስቲያን አካባቢ ቆሙ፣ ግን በቃ ማነብነብ በጣም የሚከብድ ነው። ጥሩ አይደለም። ውዳሴ ከንቱ ይላሉ ተክልዬ፣ ከጦር ሰባት እጅ እፈራታለሁ ይላሉ ጻድቁ። ምንም ቢሆን ምንም ቢሆን የማይጸልይ ሰው የለም። ሊቃውንት ከዳቢሎስ በስተቀር ከፍጡራን ደግነት የሌለው የለም ይላሉ። ጥቂት ጥቂት ደግነት አያጣም ማንም ሰው ቢሆን። ዲያብሎስ ነው ምንም ዘአልቦ ምሕረት የሚባለው። 5 ሳንቲም ደግነት የሌለው ዲያብሎስ ነው። ምንም የለው፣ አንጠፍጥፏል፣ ጨርሷል፣ ራሱ አንጠፍጥፏል። እንደዚህ ያሉ ሰዎች ደግሞ የእሱ ሆነዋል ማለት ነው። ከጥቁር ላም ነጭ ሲፈልጉ እንዳይታጣ ከደግ ከማንኛውም ምዕመን ጥቂት አይታጣም። ኃጢአትን በተመለከተ ደግሞ ከነጭ ላም ጥቁር ሲፈልጉ እንደማይታጣ በዛ ዓለም ከእመቤታችን በስተቀር ማንም ሰው ጥቂት ኃጢአት የሌለበት የለም ይላል። ቢያንስ በልቡ ይበድላል። ንጹሐ ባህሪ እግዚአብሔር ብቻ ነው። ቅዱሰ ባህሪ እግዚአብሔር ብቻ ነው። እና በግሉ የማይጸልይ የለም፣ የማይደክም የለም። ይሄ ሰው ደግሞ በውዳሴ ከንቱ ይጠፋበታል፣ ይበትነዋል ማለት ነው። ውዳሴ ከንቱ ማለት ምን ማለት ነው? ብር ሰብስባችሁ ሰብስባችሁ መበተን ማለት ነው። አሁን ገንዘብ የሚያገኙ ሰዎች አሉ። ወር እስከ ወር ደሞዛቸው የማይበቃቸው አሉ። ትርፍም ገንዘብ ቢያገኙ ይበትኑታል። በእርግጥ ገንዘቡ የሚመጣበት በከንቱ ስለሆነ፣ ሳይደከም ሳይሰራ የሚመጣ ስለሆነ እንደዚሁ ይጠፋል። ምንም ብኩን የሆኑ ሰዎች አሉ። ምንም ብኩን። ውዳሴ ከንቱ ማለት ብኩን መሆን ማለት ነው። ብኩን ይደከማል፣ ይወጣል፣ ይወረዳል፣ ግን ገንዘቡ እርባና የለውም፣ እዳር አይደርስም ማለት ነው። ስለዚህ ውዳሴ ከንቱ በጣም፣ ውዳሴ ከንቱ ማለት የተበላሸ ምስጋና ማለት ነው። እርባና ቢስ ምስጋና ማለት ነው። ምክንያቱም ያ እከሌ ጸሎተኛ ነው ብሎ የሚያመሰግነን ሰው ዋጋ አይከፍለንም። በሥላሴ ፊት በሥላሴ አንደበት ቢሆን ምስጋናችን መልካም ነው። እግዚአብሔር ከሾመ አይሽርም፣ ከሰጠ አይነሳም፣ ካከበረ አያዋርድም እግዚአብሔር። ስለዚህ በስውር ለአባታችን መንገር አለብን። ስታለቅሱ ሰው አያያችሁ፣ በስውር ይሁን። ስትጸልዩ ሰው አያያችሁ፣ ስትሰግዱ ሰው አያያችሁ። በስውር አድርጉት፣ ለጌታ ብላችሁ አድርጉት። በስውር የሚያይ አባት ደግሞ በግልጽ ይሰጣቸዋል። ደግሞ ይገርማል። ጻድቃን ተሰውረው ጸለዩ፣ ራሳቸውን ደብቀው ጸሎተኛ ላለመባል አፋቸውን ዘግተው ጫካ። ጻድቃን እኮ ጫካ የገቡት ለሌላ አይደለም፣ ውዳሴ ከንቱ ሸሽተው ነው። ማያመሰግናቸዋል እዛ በበረሃ ማንም የለማ፣ ማንም የለማ። ስለዚህ የግል ጸሎት ሁለተኛው ነው። ሶስተኛው የማህበር ጸሎት ነው። ይሄ እንደዚህ የምንጸልየው ነው። የዳዊት መዝሙር መዝሙር 25 ቁጥር 12 ላይ ተጽፏል። በማህበር አመሰግንሃለሁ ይላል። በማህበር እንደዚህ በአንድ ላይ። ይሄ ውዳሴ ከንቱ የለውም። ይሄ ውዳሴ ከንቱ የለውም። ይሄ በእግዚአብሔር ዘንድ የተወደደ ነው። እግዚአብሔር የሚከብርበት ነው። እግዚአብሔር የሚደሰትበት ነው። እና በጸሎት የማህበር አለ፣ የግል አለ፣ የቤተሰብ አለ። በዛ አይነት መጸለይ ያለብን ማለት ነው። ስለዚህ ሰው በግሉ ይጸልያል። ያው አንዱ ሰው እኮ ነው፣ ደግሞ ሌላ እንዳይመስላችሁ። ያው አንዱ ሰው በግሉም ይጸልያል፣ በማህበርም ይጸልያል፣ ከቤተሰቡም ጋር ይጸልያል። እኛ ግን ሁሉንም እንጸልያለን? የለንበትም፣ የለንበትም። ብዙዎቻችን ጸሎት አንወድም፣ ሰነፎች ነን፣ ሰነፎች ነን። ያለ ጸሎት የሚገኝ ነገር የለም። የጸሎት ውጤቱ ትልቅ ነው፣ ተቆጥሮ አያልቅም። ይችን ዓለም የሚቋቋማት የሚጸልይ ሰው ነው። ይችን ዓለም የሚያሸንፋት የሚጸልይ ሰው ነው። ያለ ጸሎት መንፈሳዊ ነኝ የሚል ይላል አረጋዊ መንፈሳዊ። ያለ ጸሎት መንፈሳዊ ነኝ ብሎ የሚያወራ ሰው በእሳት እንደሚጫወት ቢራቢሮ ነው። እሳቷን የምትዞር ተሐዋስያን አለች፣ ትዞራለች አስሬ። ለአንዴ ያመለጠች ይመስላታል፣ በሚቀጥለው ግን አታመልጥም ይላል። ሳይጸልይ መንፈሳዊ ነኝ፣ ሳይጸልይ አገልጋይ ነኝ፣ ሳይጸልይ ቆራቢ ነኝ፣ ሳይጸልይ የእግዚአብሔር ሰው ነኝ የሚል ሰው እንደዛ ነው። አንድ ቀን ይቃጠላል፣ ይወድቃል። ጸሎት በእግዚአብሔር ዘንድ ሞገስ የሚያሰጥ ስለሆነ ማለት ነው። የሚያሰጥ ነው። ጸሎት አሁን ደግሞ ብዙ ምዕመናን ቶሎ ሳይሰሙ ሲቀሩ የሚያኮርፏሉ። አሁንም ሶስት አይነት ምሳሌ መስጠት አለብኝ። ጸሎት ፈጥኖ የሚሰማ ጸሎት አለ። ምን የሚሰማ አለ? ተናገሩ እስኪ። ኧረ አላላችሁም? በፍጥነት ቶሎ የሚሰማ ጸሎት አለ። ቶሎ፣ በጣም ቶሎ ቶሎ ማለት ነው። አሁን ጸልየው አሁን የሚሰሙ ምዕመናን አሉ። እነዚህ አዲስ ክርስቲያኖች ናቸው። አዲስ ክርስቲያኖች ለምን ቶሎ እግዚአብሔር ካልሰማቸው ተስፋ ይቆርጣሉ፣ ሊክዱ ሁሉ ይችላሉ፣ ይጠፋሉ፣ ይጠፋሉ። ሌላው እንደ ጊዜ ሁኔታው ቶሎ እኛንም ይሰማናል እግዚአብሔር፣ ማንኛውንም ይሰማል። በእርግጥ ፈጥኖ የሚሰማ ጸሎት አለ። ሁለተኛው ዘግይቶ የሚሰማ ጸሎት አለ። እንደ ቅድስት ሐናና እንደ ቅዱስ ኢያቄም ይሄ ብዙ ዘግይቶ ነው ጸሎታቸው የተሰማው። ጸኒሐ ጸናሕክዎ ለእግዚአብሔር ሰምዓኒ ወተመይጠኒ ይላል መዝሙረኛው። እግዚአብሔርን ቆይቼ ደጅ ጠናሁት ይላል። በመዝሙር 36 ላይ መዝሙረኛው ቅዱስ ዳዊት፣ መዝሙር 38 ላይ እግዚአብሔርን በብዙ ዘመን፣ 70 ዘመን፣ 5500፣ አዳም 5500 ዘመን ነው የጸለየው። በጣም እኮ ነው፣ የረዥም ጊዜ ነው። እስራኤላውያን በፋርስ ሀገር በባቢሎን 70 ዘመን እግዚአብሔርን ደጅ ጸንተውታል። 70 ዓመት ሙሉ። በጣም የሚገርም ትዕግስት ነው። ቅድስት ሐናና ቅዱስ ኢያቄም ድንግልን ለማግኘት 60 ዓመት ጸልየዋል። የመጥምቀ መለኮት ቅዱስ ዮሐንስ አባትና እናት እንደዚሁ በሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ ታሪካቸው የተጻፈው። የአቡነ ገብረ መንፈስ ቅዱስ አባትና እናት ስምዖንና አቅሌስያ 30 ዓመት ጸልየዋል። ስምዖን ወአቅሌስያ ዘነበሩ በንሂሳ በኃጢአ ውሉድ ጸለዩ መጠነ ዓመታት 30፣ 30 ዓመት። እኛ 30 ደቂቃ እንጸልይ፣ 30 ደቂቃ ችኩለኞች ነን፣ ችኩለኞች ነን። ስለዚህ ጸሎት ፈጥኖ የሚሰማ ጸሎት አለ፣ ዘግይቶ የሚሰማ ጸሎት አለ፣ ጭራሽ የማይሰማ ጸሎት አለ። እዚህ ላይ ነው ወራጅ ያለው። ጭራሽ ምንም የማይሰማ ጸሎት አለ። ዘግይቶ የተሰማው አሁን ያልኳችሁ የቅዱሳኑ ነው፣ ዘግይቶ የሚሰማው። ጭራሽ የማይሰማው ደግሞ እከሌን አጥፋልኝ የሚለው ነው። እንደውም ይሄ ራስን መልሶ ያጠፋል ይሄ ጸሎት። መዝሙረኛው ቅዱስ ዳዊት በመዝሙር 34 ላይ ወጸሎትየኒ ገብአ ውስተ ሕፅንየ ይላል። ይጠቅመኛል፣ ይረባኛል ብዬ የጸለይኩት ጸሎቴ እኔን ወደ ማጥፋት ተመለሰ። አንዳንዴ ድንጋይ አርቀህ አትወርውረው ተመልሶ አንተን ይመጣልና፣ ጉድጓድ አትቆፍር፣ ከቆፈርክም አታርቀው ትገባበታለህና። የገቡ አሉ። ግበ ከረየ ወወድቀ ውስቴቱ። ሰውን ለማጥመድ ነገር ሲሰሩ ሲሰሩ ሴራ ሲጎነጉኑ ያደሩ ሰዎች ባላወቁት መንገድ ያን ሴራ እግዚአብሔር በእነሱ ይፈጽመዋል። ያ ጉድጓድ ነው። ጉድጓድ የምትቆፍሩ ትኖራላችሁ፣ ግን አታርቁት፣ አታርቁት እንዳትገቡበት። እከሌን አጥፋልኝ፣ የእሱን ሀብት ንብረት አውድመው፣ ስንቱን ረገም ነው፣ ግን አይሳካም። አትድከሙ፣ አይሰማም እግዚአብሔር ጭራሽ በጭራሽ በምንም ደረጃ በምንም ደረጃ። ብትበደሉም እንኳን በሰው አትጸልዩ። ራሱ በደሉ ሲሞላ ስራ ይሰራል። ጽዋው ሲሞላ ይፈሳል። ግፈኞች እድሜ የላቸውም። ግፈኞች ጊዜያቸው አጭር ነው። ጊዜያቸው አጭር ነው። ስለዚህ የእኔ ጸሎት ከየት ነው ማለት አለባችሁ። ፈጥኖ የሚሰማው ነው፣ ዘግይቶ የሚሰማው ነው፣ ጭራሽ የማይሰማው ነው። አሁን ውስጥ ሁሉ ያለው ይሄ የተሰበሰበው ጸሎት ነው። ቅዳሴው ጸሎት ነው። ማህሌቱ ጸሎት ነው። ሰዓታቱ ጸሎት ነው። ይሄ ሁሉ ጸሎት ነው። ይሄ ሁሉ ለእኛ የቀረበ እግዚአብሔር ለእኛ ያደለን ከእሱ ጋር እንድንነጋገር፣ ከእግዚአብሔር ጋር ከማውራት የበለጠ ምን አለ? በዚህ ወንጌል በሚነበብበት ጊዜ የሚነገር ሐተታ አለ። መቋሚያህን ጣል፣ ጥምጥምህን ፍታ፣ ድጋፍ አትያዝ። አሁን ወንጌለ መንግሥተ ሰማያት ሲነበብ ልክ መብራቱንም ደግሞ እንደ ደብረ ታቦር ችቦ አብሩት ይላል። አሁን እኛ ወንጌል ሲነበብ ቆጥረን ነው ጧፏና፣ እንዲያውም ጎራዳ ወንጌል ሲነበብ የተቆረጠ ጧፍ አይነበብም፣ አይለኮስም። ሙሉ ነው የሚነበብ። አብዛው ይላል፣ አብዛው ይላል፣ አብዛው ይላል። በደንብ አድርገህ አብዛው።
የዓለም ብርሃን ነውና ይላል። ያን ጊዜ አንተ ሰነፍ፣ ወንጌል ሲነበብ ድምፅን ጸጥ በል ይላል። የሰማያዊ ንጉሥ መልእክት ሲነበብ የማታከብር እንዴት በምድራዊ ነገሥታት ፊት ብቆም አሁን አንተ የንጉሱ ደብዳቤ ሲነበብ ቤተ መንግሥት ሄደህ ታወራለህን? እንደዛም ማታደርግ ከሆነ እንዴት በእውነተኛው ንጉሥ በዘላለማዊ ንጉሥ ፊት ቆመህ እንዴት ታወራለህን? ይላል። ስለዚህ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ሰው ከእግዚአብሔር ጋር እየተነጋገረ ከሌላ ጋር ለምን ያወራል? ከሌላ ጋር ለምን ይደክማል? የጸሎትና ውጤቱ ብዙ ነው። ጸሎት ብዙ በውጤቱ የተጠቀሙ አሉ። የጸሎት ውጤቱ ድንግል ማርያም ናት። እስቲ በሉ ሁላችሁም ድንግል ማርያም ናት። ኧረ በሉ የጸሎት ውጤቱ ድንግል ማርያም ናት። አይገርምም? ያቺ ሰማይና ምድር አንዲቷን የራስ ጠጉር የማያክሉ ብፅዕት ቅድስት የአምላክ እናት ድንግል ማርያም የተገኘችው በጸሎት ነው። ጸሎት ቀላል ነገር ይመስላችኋል? ጸሎት ተራ ነገር ይመስላችኋል? ምዕመናን፣ ነገሩ እንዲህ ነው። ኢያቄምና ሐና ለብዙ ዘመናት ልጅ በማጣት ያለቅሱ ነበረ፣ እንባቸውን ያፈሱ ነበረ። ደግሞ በዘመኑ ልጅ ማጣት እንደ በደል ይቆጠር ነበር። ከዕለታት በአንድ ቀን ቅዱስ ኢያቄም ቅድስት ሐና ቤተ እግዚአብሔር፣ ያን ጊዜ የሚባለው ቤተ እግዚአብሔር ነው፣ የእግዚአብሔር ቤት ነው። ዛሬ ደግሞ ቤተ ክርስቲያን ይባላል። የክርስቲያኖች ቤት ለእኛ ሰጥቶናል ስሙን። ክብር ምስጋና ለሱ ይሁን። አሁን ቤተ ክርስቲያን እንሂድ ይባላል ዛሬ። ያን ጊዜ ቤተ እግዚአብሔር ሄዱ። ቤተ እግዚአብሔር ሊጸልየው ለመምጣት ሲሄዱ ቅዱስ ኢያቄም ወደ ቤተ እግዚአብሔር ጠጋ ብሎ ስለት ለመስጠት አስቦ በቀረበ ጊዜ ሊቀ ካህኑ ኢያቄም ምን ያለፋሃል? ለምን ትደክማለህ? ለምን ትደክማለህ? አንተ ጸሎትህን እግዚአብሔር አይቀበልህም ብሎ ተስፋ የሚያስቆርጥ ነገር ተናገረ። አሁን የከባድ ነው በጣም። ከዛ አንድ ሰው ተነስቶ እናንተ ትልቅ ነው የምትሉት፣ እናንተ አባት ነው የምትሉት፣ እከሊት አትልፊ፣ አንቺን እግዚአብሔር አይሰማሽም ቢላችሁ ምን ይሰማችኋል? በጣም አዘነ አዘነ። ሁለቱም አዝነው ባልና ሚስት ወደ ቤታቸው ሲመለሱ መንገድ ዳር እንቅልፍ እንቅልፍ አላቸውና ተኙ። ብዙ ዘመን ያለቀሱት። ክልኤቱ አእሩግ አመ በከዩ በካየ ረከቡ ወለተ ዘታስተሰሪ ጌጋየ ለወንጌላውያን ኩልነ ዘኮነተነ ምጉያየ ኢያቄም ወሐና ወለዱ ሰማየ ሰማዮሙኒ አስረቀ ፀሐየ የሚለው እስኪፈጸም ድረስ ያለቅሱ ነበር፣ እንባቸውን ያፈሱ ነበር። በጣም ደከማቸውና እንቅልፍ እንቅልፍ ብሏቸው ተኙ። ሐና ምርር ብላ ለቀሰች። የኔ ተፈጥሮ ከድንጋይ ነው ብላ አዘነች አዘነች። ስለመከነችም ብቻ አይደለም የሰው ምላስ። ዛሬም ብዙ የማትወልዱ እናቶች ምላሱ ችግር ነው። አብሶ የወንዶች ቤተሰብ አስቸጋሪዎች ናቸው። ምን ትሰራለህ እንደ በቅሎ የምትጋልባት ፍታ፣ ሌላ አግባ የሚሉ አሉ። በሰው ትዳር ጣልቃ የሚገቡ። እግዚአብሔር አንድ ያደረገውን ተናገሩ እስኪ። እግዚአብሔር አንድ ያደረገውን ሰው አይለይ። የባልና የሚስት ሕይወት ይሄ ነው። የማቴዎስ ወንጌል ምዕራፍ 19 ቁጥር 6 ላይ የተጻፈ ኃይለ ቃል ነው። ባልና ሚስት አንድ አካል አንድ አምሳል ናቸው። ይሁን እንጂ ሐናና ኢያቄም ችግራቸው ሐዘናቸው አላለያያቸውም። አይገርም? ትዳር ማለት ይሄ ነው። በእውነቱ የእኛ ትዳር ይሄ ይመስላል። ዛሬ የሁለቱን ቅዱሳን የትዳር ሕይወት የምታዩበት ነው። ምን አይነት የተባረኩ፣ ምን አይነት አንደኛው በአንደኛው አያማርሩም። አንድ ቀንም ሐና በባሏ ተቀይማ አኩርፋ አታውቅም። አንድ ቀንም ኢያቄም በሚስቱ አኩርፎ አያውቅም። ገልምጧትም አያውቅም። ተቆጥቷትም አያውቅም። ይደጋገፋሉ፣ ይጸናና፣ አንዱ አንዱን ያጽናናዋል። አይዞሽ እግዚአብሔር ይባርከናል፣ እግዚአብሔር ይሰጠናል። ባይሰጠንም ደግሞ አንቺ ልጄ ነሽ። አዎ ኢያቄም አይዞ እግዚአብሔር ልጅ ይሰጠናል። ባይሰጠንም እኮ አንተ ባሌ ብቻ አይደለም ልጄም ነህ፣ ንጉሴም ነህ፣ አካሌም ነህ ትለዋለች። ትዳር እንደዚህ ነው የሚያስፈልገው። አሁን ዛሬ ሰውና ሰው መጋባት ትተዋል። ዕቃና ዕቃ፣ ዕቃና ዕቃ፣ መኪና አስመጭ ነው። አስጠንቁሎም ሊሆን ይችላል የእሱ መኪና ማስመጣት፣ ሟርቶም ሊሆን ይችላል። አረ አንድ በቃ አፓርታማ ስንት የገዛው ቪላ ቤቱ G+3 4 አለው። ተንፎርፍሮ እዛ ይቀራል። በምናምን የመጣ ነው። ሃይማኖት አለው በሉ ወንዶች፣ ሴቶች ባል ስታገኙ ሃይማኖተኛ ነው። ደግሞ አንዳንድ ሰዎችም አድርጉ፣ ጥንቃቄ አድርጉ። ለማጥመድ ደግሞ ሃይማኖተኛ የሚመስሉ ወንዶች አሉ። ሴቶቹን እናንተን ለማጥመድ ግሸን ድረስ የሚሄዱ አሉ። ሃይማኖተኛ ለመመሰል ወይባ የሚለብሱ አሉ፣ ምርኩዝም ይዙ አሉ። እዚህ እኮ የከተማ ማጀራት ደፊዎች ናቸው። ተለውጠው ቢመጡ እኮ ጥሩ። ለሴት ብለው ለማጥመድ ያሰቡትን እስኪያገኙ ድረስ መርምሩ። የእግዚአብሔር ልጆች ጸልዩ። ለዚህ ነው ጸሎት የሚጠቅመው። አሁን ሰሞኑን ትዳር ስጠኝ ስትሉ የከረማችሁ ብዙ ናቸው። እውነት ሐሰት? ትክክል ነው። ለትዳር ያልተጸለየ ማን ይጸለያል? ይሄ እኮ አያሳፍርም። ግን የተባረከ በሉ። አዎ የተባረከ፣ አንተን የሚፈራ፣ አንተን የሚያከብር፣ ቤተ ክርስቲያን እንሂድ የሚል፣ እንመጹት የሚል፣ እንቁረብ የሚል፣ አለዛ እንቅፋት የሆነውን ታቅፈሽ ለዘላለም ስትሰቃይ ነው የምትኖሪው። ለይተሽ ጸልይ፣ ለይተሽ ጸልይ። የተባረከችውን ስጠኝ፣ አንተን የምትፈራ፣ አንተን የምታከብር፣ እንደ ሳራ የሆነች፣ እንደ ሐና የሆነች፣ እንደ እግዚአብሔር የሆነች፣ እንደ ኤልሳቤጥ የሆነች፣ በእግዚአብሔር ፊት ክብር ያላት፣ ሞገስ ያላት፣ እንደ መጽሐፉ ቃል ዘውድ የሆነች። ጋሬጣ ይሰጥህና ስትቃጠል ትኖራለህ ዘመንህን። ጸልይ። እንዲህ ነው መጸለይ የሚያስፈልግ። ወክልኤሆሙ ጻድቃን በቅድመ እግዚአብሔር ይላል። ሁለቱም ባልና ሚስት በእግዚአብሔር ፊት እውነተኞች ነበሩ ይላል። በማን ፊት? ኧረ በማርያም ተናገሩ። በማን ፊት? ጽድቃችን በማን ፊት ይሁን? ክብራችን በማን ፊት ይሁን? ሞገሳችን በማን ፊት ይሁን? ሰውማ ከንቱ እኮ ነው። ስትሾም ያጨበጭብልሃል፣ ስትሻር ጥሎ ይሄዳል። እንደ ሰው ክፉ እኮ የለም። ጨካኝ ነው ፍጡር። ፍጡር ከሾመ የማይሽረው አንድዬ ብቻ ነው። ካከበረ የማያዋርደው፣ ካነገሰ የማይሽረው፣ ለዘላለም ሁሌ በእኛ ላይ ዓላማ ያለው ፍቅር፣ ዓላማው ፍቅር ብቻ የሆነ፣ እኛን የፈጠረን ለዓላማ ነውና እግዚአብሔር ሁሌ ይወደናል። ለዓላማ ነው የፈጠረን፣ ዝም ብሎ እንዳይመስላችሁ። ያውም ዓላማ ክብሩን እንድንወርስለት፣ መንግስቱን እንድንወርስለት፣ በአባቱ መንግስት ከፀሐይ ሰባት እጅ አብርተን እንድንኖር፣ ከድንግል ጋር እንድንኖር፣ ከነቢያቱ ጋር እንድንኖር፣ ያም በሰው እጅ ያልታየ ያልተሰራ፣ በሰው ዓይን ያልታየ መንግስቱ እንድንወርስለት። ይሄ ነው ዓላማው እሱ። ሌላ ማንም ዓላማ የለውም። እግዚአብሔር እዚህ የሰበሰበ ለምንም አይደለም፣ መንግስቱን እንድንወርስ ነው፣ እንድንከብርለት ነው። እዚህ የሰበሰበን ሊሾመን ነው። በራሱ ላይ ነው የሚሾመን። ክብራችን እሱ ነው። ንጉሳችን እሱ ነው። ደስታችን እሱ ነው። ምዕመናን፣ ሌላ ደስታ የለም። የሚጸልዩ ሰዎች ሁሌ ደስተኞች ናቸው። ሁሌ እግዚአብሔርን ይጠራሉ። እስመ ወለድኪ ለነ ፍስሐ፣ እውነተኛውን ደስታ ወለድሽልን የተባለች እመቤታችን ድንግል ማርያም ዘመኗ በሙሉ በጸሎት የታጠረ ነበር። አባትና እናቷ እንደዚህ ነበሩ። በእግዚአብሔር ፊት የከበሩ፣ የሚከባበሩ፣ የሚዋደዱ፣ ፍቅራቸው ግብዝነት የሌለው። ሐዋርያው ቅዱስ ጳውሎስ ባል ሚስቱን ይውደዳት ይልና የራሱን ሥጋ የሚጠላ የለም ይላል። እውነት የዚህን ያህል አለ አሁን ትዳር? እስከ ራሳችን ሥጋ ድረስ እናስባለን። ከትዳር በኋላ ለምንድን ነው የሚቀዘቅዘው ይሄ ህይወት? ከትዳር በኋላ ይሄ ፍቅር ለምንድን ነው ከጋብቻ በኋላ የሚያቆመው? የራሱን ሥጋ ይላል። የራሱን ሥጋ መጥላት የሚችላለን? ይሄ ማለት ምን ማለት ነው? እጃችን ብትቆስል ጣታችን ቆርጠን እንጥላታለን፣ እናክማታለን፣ እናክማታለን። ሚስት ክፉ ብትሆን አትፈታም። ስንቱ ነው ቆርጠህ የጣልከው? ባል ክፉ ቢሆን ቢቆስል ቢሸት አይፈታም። በዚህ በታምረ ማርያም ላይ ሁሌ ይገርመኛል። አንድ ቃል አለ። እግዚአብሔር ይላል ሚስቱን ፈቶ ሌላ ከሚያገባ ሰው በስተቀር የሚጠላው ኃጢአት የለም። አሁን እኮ ትውልዱ የተበላሸው ትዳር ላይ አልተሰራም። በትዳሩ ዘው ብለን እንገባለን፣ አንጸልይም። ጥቅም አይተን ነው የምንገባው።
መሪ የሚገኘው ከትዳር ነው። ካህን የሚገኘው ከትዳር ነው። ዘማሪ የሚገኘው ከትዳር ነው። አታላይ ሆነ በየአዳራሹ በስሙ የሚቀልድ ሆነ። ትዳሩን አላከበርነውም። ቅዱስ ጳውሎስ ጋብቻ ክቡር ነው፣ መኝታው ንጹሕ ነው ይላል። ጌታዬ እንድትይው ነው። እንደ ሳራ ትዳር የተለየ እኮ ነው። እስቲ አስተውሉ። አብርሃምን አስቡት። አብርሃምና ሳራ ተሰደዱ። ስደታቸው ግን ትዳራቸውን አላፈረሰውም። ተመካከሩ። አብርሃም ሳራ ሁለቱ ተወያዩ። እህቴ የዛ ሀገር ሰዎች በፍቅረ ዝሙት የተነደፉ ናቸው። አንቺን ሲሉ እኔን እንዳይገሉኝ እህቴ ነው ወንድሜ ነው በይ አላት። ንጉሱ ጌራ አቤሜሌክ ዘንድ ገብቶ ወንድሜ ነው አለችው። አንተስ ምንህ ናት አለው። እህቴ ናት። በእርግጥ ሚስት እህት ናት። አብርሃም አልዋሸም። እህት ናት። ሰው ሁሉን ይተዋል እኮ ነው የሚለው። ሁሉን አባትና እናቱን ቤተሰቡን በሙሉ ይተዋል ማለት ነው። የአባትም የእናትም የእህትም የወንድምም ምትክ ናት ማለት ነው ሚስት። አባቱ እንዳይነፍቀው፣ እናቱ እንዳትናፍቀው፣ ፍቅረ የዘመድ ፍቅር እንዳያሰቃየው ሚስት ያን ትተካለች። እና ንጉሱ ሌሊት እሳራ ላይ እደርሳለሁ ብሎ በልቡ አስቦ እያለ እግዚአብሔር ገሰጸ። አቤሜሌክ ሴትዮዋ ባለባል ናትና ባለትዳር ናትና ምንም እንዳታደርጋት ተጠንቀቅ። ኧረ ጌታ ያላወቅኩም አለ። ይገርመኛል። ይሄ ሁልጊዜ የትዳርን ቅድስና የምናይበት መነጽር ነው። በጣም ይገርማል። ኧረ አላውቅም ጌታዬ። አውቀው ቢሆንም አለው እግዚአብሔር እገልህ ነበር። እስቲ ስንት ወንዶች ናችሁ ሴቶች ላይ ቀለበት እያያችሁ? ኧረ በጣም ከባድ ነው። ኧረ ከባድ ነው። ድሮ ቀለበት ያደረገች ሴት ትታፈር ነበረ። አሁን ቀረ ቀረ። እያወቃችሁ የሰው ሚስት የምታማልሉ ሳይገባችሁ ሌላ ሰው እኮ ሸኘ ቢላችሁ አሸኙ ነይ ግቢ የምትሉ አላችሁ። ገደል እኮ ለማስገባት ነው። ይህ ስህተት ነው፣ በእውነቱ ስህተት ነው። በሌላ ቦታ ስትጠየቁ የማታደርጉ፣ ድሃም ጥላችሁ የምትሄዱ፣ መንገድ ላይ መነኩሴ ጥላችሁ የምትሄዱ፣ አገልጋይ ጥላችሁ የምትሄዱ፣ ደካማ ጥላችሁ የምትሄዱ፣ ሴት ስታዩ ግን የአራት አይናችሁ የሚበራላችሁ ስህተት ነው። ይሄ በእውነቱ እንደዚህ ያስቀስፋል። ሴትየዋ ባለባል ናትና ምንም እንዳታደርጋት ተጠንቀቅ። አላወቅኩም አለ። አውቀው ቢሆን እገልህ ነበር፣ አድርገው ቢሆን ብታውቅ ኖሮ ለዛም ነው ይሄን የነገርኩህ አለው። ጊዜ መለሰ። ምን አጠፋው አለው። አይ እንዳትገለኝ ብዬ ነው አለ አብርሃም። ሆዱ ተነፍቷል፣ እንደ ከበሮ ተገስጿል። እግዚአብሔር ቀስፎታል። ኧረ አድነኝ አለ። ሰውየው ጻድቅ ነውና ይጸልይልህ አብርሃም። አያችሁ፣ በትዳር ውስጥ ያለ ጽድቅ፣ አንተ በምትንቀው ጎጆ ውስጥ እየሰከርክ በምትመጣው፣ አንተ በምትበጠብጠው ቤት ውስጥ ያለ ክብር አየው። ትዳር ዝም ብሎ አይደለም። እመቤታችን እንዲሁ ተገኘች እንዳይመስላችሁ። ከጀርባዩ ከጀርባ ያለው የሚነበበውን የቤተሰቦቿን ሕይወት፣ ይሄ ሕይወት ነበረ በእነሱ ቤት ከጥንት ጀምሮ። በእርግጥ እመቤታችን ዝም ብላ አይደለም የመጣችው፣ ሐና ጋር የደረሰችው ዝም ብላ አይደለም። ድንግል ተሐቱ ውስተ ከርሱ ለአዳም ከመ ባሕሪ ጻዕዳ፣ ድንግል እንደ ነጭ ዕንቁ በአዳም ሆድ ውስጥ ታበራ ነበር። ድንግል በሉ እስቲ እንደ ነጭ ዕንቁ በአዳም ሆድ ውስጥ ታበራ ነበር። በሁላችሁም ልቦና ታበራላችሁ። ድንግል ማርያም ፋና ትሁናችሁ እመቤታችን። ኧረ አመስግኗት፣ ይገባታል፣ ይገባታል፣ ይገባታል። ከአዳም ባህሪ በልጆቹ እንዲህ በሴት ማለት ነው። እንዲህ እያለ እንዲህ እያለ አብርሃም ጋር ደረሰች። በኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ ስታነቡ በዘርህ አሕዛብ ይባረካሉ። ያቺ ዘር ድንግል ማርያም ናት። ያ ዘር ኢየሱስ ክርስቶስ ነው ከእሷ የተወለደው። ትውልዱ ሁሉ የተባረከባት፣ ትውልዱ ሁሉ ብፅዕት ያላት ያከበራት። ማመስገን እኮ መታደል ነው። መጸለይ መታደል ነው። መዘመር መታደል ነው። ዓለም ሁሉ የሚያነግሳት፣ ዓለም ሁሉ የሚያከብራት ዝም ብላ አይደለም የተገኘችው። በቤተሰቦቿ የትዳር ክቡርነት አዋቂነት ነው።
ኢያቄም ወንድ ነው፣ እንደፈለገ ሄዶ ከሌላ መውለድ ይችላል። እንደኛ አባባል ወይም ምክነት የወንዱም ሊሆን ይችልና ሐናም መሄድ ትችል ነበረ። ትዳር ጽናት ይጠይቃል ምዕመናን። ትዳር ሆያ ሆየው አይደለም፣ ጭብጨባው አይደለም፣ እልልታው አይደለም፣ መገባበዙ አይደለም፣ አብሮ መኖሩ አይደለም፣ መቻቻሉ ነው። ጽናቱ፣ ህይወቱ እዛ ላይ ነው። ህይወቱ እዛ ላይ ነው። ህይወቱ የሐናና ኢያቄም ህይወት ይህን ነው የሚመስለው። በትዳር ቅድስና አለ፣ በትዳር ጻድቅነት አለ። ካወቃችሁበት ምዕመናን አብርሃምን ሰውየው ጻድቅ ነው አለው እግዚአብሔር። እሱ ይጸልይልን አለው። ዛሬ አማላጅ አያስፈልግም፣ ቀጥታ አገኘዋለሁ ኢየሱስን የሚሉ ሰዎች አሉ። እግዚአብሔር አቤሜሌክን አነጋግሮታል። በቃ ይቅር ብያለሁ ማለት አይችልም እግዚአብሔር። መልካም ስምን ለነሱ ሰጠ፣ ማማለድን ሰጠ። ይሄ እኮ የወዳጅነት ምልክት ነው፣ የመውደድ ምልክት እኮ ነው። ለምሳሌ ያህል አንድ ሰው ቤት የምትፈልጉት ዕቃ ይኖራል። ያንን ዕቃ ለማግኘት እናንተ ሰውየውን በቀጥታ በጣም ላትቀርቡ ትችላላችሁ። በዚህ ሁኔታ ሰውየውን አማላጅ ትልካላችሁ። እባክህ ዕቃህን አውሰኝ በልልኝ ወዳጅህን እከሌን ትሉታላችሁ። እግዚአብሔር እንደዚህ ነው የምንለው፣ ሌላ የምንለው ነገር የለም። ከኛ ይልቅ ቅዱሳኑ ይቀርባሉ። አብርሃም አቤሜሌክን ቀጥታ ምሬሃለሁ ማለት ይችላል። ግን ሂድና ሰውዬ ይጸልይልህ፣ አብርሃም ይጸልይልሃል። ጸልየለት ዳነ። ይሄ ነው እኮ ማማለድ፣ ሌላ የለም እኮ። ከየት አግኝተው ነው የሚሸከሙት? መጽሐፍ ቅዱስ ይሄን ነው የሚለው። ሌላ ካለ ይንገሩን፣ ሌላ ካለ ይንገሩን። በትዳራቸው እግዚአብሔርን አከበሩት። ፈተና መጥቶ ነበረ። የልጅ የማጣት ፈተና አልበገራቸው። ምዕመናን ዛሬ ከጋብቻችሁ በኋላ የዳቦ ችግር ሊመጣ ይችላል። የኑሮ መወደድ ፈተና ሊሆናችሁ ይችላል። ልጅ ማጣትም ፈተና ሊሆን ይችላል። መታገስ ነው፣ መታገስ ነው። ጸለዩ፣ አዘኑ፣ እንባቸውን አፈሰሱ። ከቤተ ክርስቲያን ሲመለሱ ቅድም እንዳልነው እንቅልፍ እንቅልፍ አላቸው። እሷ በጣም ጥሩ ህልም አየች። በበራቸው ላይ ዛፍ በቅሎ በዛፉ ስር ብዙ ምዕመናን ተጠልለው ብዙ አዕዋፍም ተጠልለው ታያለች። እዛፉ ላይ ደግሞ ፍሬ በቅሎ ፍሬው ደግሞ በጣም የሚመሳሰለው የሌለ በጣም ጣፋጭ፣ ከድንግል ማርያም በላይ ማን ጣፋጭ አለ? ክብር ምስጋና ለመድኃኔዓለም ይሁን። አያችሁት? ይሄ ነው ህልም ማለት። አሁን ሰሞኑን እናንተ ኮንዶሚኒየም እንዲወጣላችሁ አስባችሁ ቤት ስትገዙ መኪና ደግሞ ቢኖረኝ ብላችሁ ነበር። የሆነ መኪና አይታችሁ መኪና ስትነዱ መንጃ ፈቃድ ሳታወጣ ገና ስትነዱ እኮ ነው የሆነ መኪና ሲጋርዳችሁ እንደው ይሄ ነው እናንተ አይደል? አሁን ያያችሁት ህልም ይሄ ነው ሰሞኑ። ከዛ አያልፍም፣ ከዛ አያልፍም። ባለትዳሮቹ ደግሞ ቤሎ ስጎትቱ ላይሆን ይችላል፣ ላታገቢ ይችላል፣ ልብሽ አይጓጓ። ምክንያቱስ ብመነኩሽስ ምን ይታወቃል? የሥላሴ ስራ ይሄም እኮ የተቀደሰ ነው። ማን ያውቀዋል? ብንመነኩስስ ለሌላ አገልግሎት እግዚአብሔር ቢጠራህስ? ለዝማሬ ሊለይህ ይችላል፣ ለብሕትውና ሊለይህ ይችላል። እግዚአብሔር የት ታውቀዋለህ? ዝም ብለን መጸለይ ነው፣ እኛ መጸለይ ነው። እና እንዴት ነው ሰሞኑ ህልም አላያችሁ? ምንም አላያችሁ? እንደው ቀይ ሴት መታ እንደው እንዴት ነህ አንተ ቡሩክ፣ አንተማ ጥሩ ሰው ነህ፣ ያ ጓደኛህ ነው እንጂ ክፉ አላለቻችሁ? እናንተ የምትፈልጉት ይሄን ነዋ። እኛ ከሰው ክፉ ካልተባለ እኮ ደስ አይለንም። ሰው ካልታማ አይጣፍጠንም ጨዋታው። አለመታደል ነው ይሄ። ማመስገን አንችልም፣ መከባበር አንችልም። ክብር ለሚገባው ክብር አንሰጥም። ሰዎችም በዋጋቸው በእውቀታቸው አናመሰግንም፣ ባላቸው ነገር አናመሰግንም። ከሌ በጣም የሰራው ፎቅ ቢለን አንዱ መጥቶ እንዳይመስልህ አስጠንቁሎ እኮ ነው የምንለው። አላየንም እኮ ዝም ብለን ፍጥር አድርገን ለምን ምን አለ አዎ ጥሩ ነው ብንል መልካምነት ማንንም አይገልም። እና ጥንቃቄ አድርጉ ህልሙ ላይ። ቀይ ሴት በሙሉ እመቤታችን አይደለችም። እሷ ትመጣለች፣ ግን ብቁ ነን ወይ የሚለውም ማየት ተገቢ ነው። እሷ አትቀርም። በእርግጥ ቀን አይደለም ሌሊት በህልሙ ላየሽ ንዑድ ክቡር ነው ይላል እግዚአብሔር። አንዳንዴ ውስጣችን ሊያሳየን ይችላል። ክፉ ነገር ስናይ አንወድም። የት አባቱ ነው የምንለው። እውነተኛ ህልም ነው የሐና ህልም። ቅዠት አልነበረም የሐና ህልም። ዛፉ ጣፋጭ ሆነ። እሱ ደግሞ ነጭ እምቦሳ በሐና ማህፀን ስታድር አያት። እምቦሳ እምቦሳን እየወለደች፣ እምቦሳ እምቦሳን እየወለደች እስከ ሰባት ስትወልድ ሰባተኛዋይቷ ፀሐይ ጨረቃ፣ ጨረቃ ደግሞ ፀሐይን ስትወልድ፣ ይሄ ትክክለኛ ዓለም ነው፣ ግልጽ ያለ ይሄ ራእይ ነው የሚባለው ፊት ለፊት በእውነቱ። ያችን ቦሳ እመቤታችን ናት። ለብዙ ዘመናት አለቀሱ፣ እንባቸውን አፈሰሱ። አዎ ከዛ በኋላ ባዩት ሕልም መሰረት እመቤታችን ቅድስት ድንግል ማርያም በዛሬው ዕለት ተጸነሰች። ክብር ምስጋና ለመድኃኔዓለም። ጸሎትና ውጤቱ። ስለዚህ ድንግል ማርያም የምን ውጤት ናት? ተናገሩ። የምን ውጤት ናት? የምን ውጤት ናት? በሌላ እንዳይመስላችሁ። ድንግል ማርያምን ያህል ፍጡር ያስገኘ ጸሎት ነው። ሌላ ምንም አያስፈልግም። በቃ ጸሎት ለካ ይሄን ያህል አቅም አለው በሉ። በእውነቱ ይሄን ያህል ጉልበት አለው፣ ይሄን ያህል ኃይል አለው ብለን መጠየቅ ነው ያለብን። ድንግል የተገኘችው በጸሎት ነው፣ በእንባ ነው፣ ዝም ብሎ አይደለም። እኛም ዝም ብለን የሚገኝ ነገር የለም። ምዕመናን አብዝተን እንጸልይ፣ አብዝተን እንለምን፣ አብዝተን ወደ እግዚአብሔር እንቅረብ። ድንግልም ተወለደች። ከተወለደች በኋላ ደግሞ ዘመኗ በሙሉ በጸሎት የታጠረ ነበር። ዘመኗ በሙሉ ሁሌ የምትጸልየው እመቤታችን አቅም ያለው ነበር። ተወልዳ አድጋ በቤተ መቅደስ ስትኖር ስራዋ ጸሎት ነበረ፣ ጸሎት ነበረ። ቤተ መቅደስ እየጸለየች እያለች ፈተና መጣ፣ ፈተና መጣ። ይኸውም አይሁድ ናቸው። ምዕመናን ስንጸልዩ ፈተና አለ። ለጸሎቱም ፈተና አለው እኮ። ስለ ጸለያችሁ፣ ቤተ ክርስቲያን ስለሄዳችሁ፣ በቤተሰብ፣ በጓደኛ፣ በስራ ኃላፊ፣ ባለቃ ይፈትነናል ሰይጣን። ፈተናት እየጸለየች። የሚጸልይ ሰው ደግሞ አይፈተንም እንዳይመስላችሁ። ያለው ነው የሚፈተነው፣ ያለው ነው ፈተና የሚቀርብለት። ቤተ መቅደስ እያለች መላእክት ከበዋት ብፅዕት አንቲ፣ ውድስት አንቲ፣ ክብርት አንቲ እያሉ ያመሰግኗታል። ጉደኞች ለጉድ ጉድ መፍጠር ልማዱ ነውና አይሁድ ጉደኞች ስለሆኑ ይቺ የሐናና የኢያቄም ልጅ በቤተ መቅደሳችን የወንድ ድምፅ አሰማችበት። ለዘካርያስ ተሰብስበው መጡ። አድማ። ዛሬ ሰው ሲያድምባችሁ ድንግልም ላይ ታድሞባታል። አንዳንድ ሰው ይገርመኛል። ሲፈተን አትንኩኝ ባይ ነው። ክርስትና አልጋ ባልጋ ይመስለዋል። እሷ ምን አጠፋች? አሁን እመቤታችን ኑሮዋ ቤተ መቅደስ ምግብ እንኳን አላስቸገረቻቸውም። ምግብ እንኳን ዛሬስ መቼም አንዳንዶቻችን በጥቅም ልንጣላ እንችል ይሆናል። ምግብ እንኳን አላስቸገረችም። ሰማያዊ ነው ምግቧ። ግን ዝም ብለው ቀኑባት። ዝም ብላችሁ ስትጸልዩ የሚቀናባችሁ ሰው አለ። ለቆማችሁ ምንድን ነው የዚህ ተገትሮ የሚል ሰው አለ። ምን ነው የሰውዬ ደግሞ አባሰው ሁሌ ኪዳነ ምሕረት አየዋለሁ ሲያያችሁ ደም የሚለብስ ሰው አለ። ምን አገባው? ምን አገባው? ግቢው የእመቤታችን በረከቱ ምሕረቱ የሥላሴ። ደግሞ ሰው ሲመጣ ነው ደስ የሚለው። ሰው ሲበዛ የማይወዱ ሰዎች አሉ። ዝም ብለው ጠሏት። ዘካርያስን ትውጣልን ከቤተ መቅደስ አሉ። ዘካርያስ መጥቶ ነገራት። ትውጣ ይሉሻል አላት። ትትናዋን አያቸው። ጸሎት ደግሞ ከትትና ጋር ሲሆን ያምራል። ትትና የጸሎት ቅመሙ ነው። በሉ እስኪ ትትና በሉ የጸሎት ቅመሙ ነው። አቤት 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 ማጣፈጫው ታውቃላችሁ አይደል? ጤወ እርከቡ ይላል ጌታ በወንጌል። ስትጸልዩ ጨውን ያዙ፣ ፄው ያዙ ይላል። ፍቅር ነው፣ ትትና ነው። ያለ ትትና ጸሎት ዋጋ የለውም። ያደገችው ቤተ መቅደስ ነው፣ ልብም ይናገራል። እሷ ግን ምን አለች? ከእግዚአብሔር በታች አለኝ አንተ አለችው። እናትና አባቴም ሞተዋል፣ ማን አለኝ? ዘመዴ አንተ ነህ፣ አባቴ አንተ ነህ፣ አንተ ወደ እግዚአብሔር ጠይቅልኝ አለችው። በዙ ሁኔታ እያሉ ደግሞ ተሰብስበው መጡ። አሁን በድንጋይ እንወግራታለን፣ በእሳት እናቃጥላታለን አሉ። ደግሞ የመጀመሪያ ትውጣልን ብለው ነበር፣ ትንሽ ትዘገይ። አሁን በዚህ ጊዜ ድንግል እሷ የምታውቀው ልጇ የገለጸላት ህቡዕ ስም ተገለጸላትና ጸለየች። ጸለየችና አማተበችባቸው። እነዛ በሙሉ እሷን ሊያጠፉ የመጡት መሬት ተከፍታ ዋጠቻቸው፣ ከነ ሰራዊቶቻቸው ከነ አጋንንቶቻቸው።
ዛሬም በኢትዮጵያ ላይ ክፋትን የሚዘሩትን ይዋጥልን። አዎ ይዋጥልን። አዎ በሙሉ ጠንቋዩም አስጠንቋዩም ወተአፍሩ ዘቦሙ አስጋሪ፣ ጠንቋዩም አስጠንቋዩም ይላል። እንዳለ ጠፉ በመተት በጠንቋይ። ታሪኩን እናንተ አንብቡት፣ ሰፊ ነው። እንዲህ ሆና ነው ያደገችው። ድንግልና ጸሎት ተለያይተው አያውቁም። እመቤታችን 24 ሰዓት ነበር የምትጸልየው። አስተውሉ። ከቤተ መቅደስም ወጥታ በቤተ ዮሴፍ እያለች ውሃ ቀርታ የነግ ጸሎቷን አድርሳ ወደ ቤተ ክርስቲያን ሄዳ 3 ሰዓት ላይ ነው ጌታን ትጸንሻለች። እየጸለየች ነው መልአኩ መጥቶ ያበሰራት። ድንግልና ጸሎት ተለያይቶ አያውቁም። የጸሎት ውጤቱ ደግሞ አምላክን መጽነስ ነው፣ አምላክን መውለድ ነው። እሷ ደግሞ ከቤተሰቦቿ የበለጠ ነበር ጸሎቷ። የማርያም ጸሎት የተለየ ነው። ስትጀምር ደግሞ ድንግል በምስጋና በጸሎት አኮቴት ነው። ታብዮ ነፍሴ ለእግዚአብሔር ወትትሐሠይ መንፈሴ በአምላኬ ወመድኃኔ፣ ሰውነቴ እግዚአብሔርን ታከብረዋለች አለች። ልቦናዬም በመድኃኒቴ ደስ ይላታል። አሁን የድንግል ሕይወት እሷ በውስጧ ከምትደሰትበት ከመንፈሳዊ ሕይወት በስተቀር ኑሮዋ ራሱ እኛ ስንመለከተው ከባድ ነው። የኖረችው ብቻዋን እንደ ሰው ሰውኛ የሚያስደስት ነገር የለም። የሚበላ ነገር የቀረበላት የለ። ኋላም ወልዳ በግብፅ ተንከራተተች። የአሸዋው ግለት አቃጠላት። በመስቀሉ ስር አለቀሰች። እንዲህ እያደረገች ስትጸልይ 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 ነው የኖረችው። ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ ተነስቶ ካረገ በኋላ ደግሞ ወደ ጎልጎታ እየሄደች ትጸልይ ነበር። እዚህም ላይ የሚገርም ቃል አለ። ከልጇ መቃብር ሁሌ ትሄዳለች። ከልጇ መቃብር ሄዳ እንዳትጸልይ ደግሞ አይሁድ ዘበኛ ቆሙ። አይገርም? እኛ በሩ ተከፍቶ ጉዝጓዡ ተጎዝጉዞ ወንበሩ ተደርድሮ ኑ ጸልዩ ተብለን ነው ሁሉ ተሟልቶ ቅዳሴ ጸበሉ ተዘጋጅቶ እናንተ ከመምጣታቸው አሁን ለነገ ቅዳሴ ጸበል ተዘጋጅቷል። ገና ይመጣሉ ተብሎ እናንተ ሱባኤ ስላላችሁ ነው ዛሬ ግቢ የሞላው። ሌላ ጊዜ ባዶ ቤተ ክርስቲያን ይዘን ነው የምንጠብቀው። ገና ለነገ ምዕመናን ይመጣሉ ተብሎ መስዋዕቱ ተዘጋጅቶ ዕጣኑ ተለቅሞ ቅዳሴ ጸበሉ ይሄ የተለየ። እሷ ግን ያልነበራትም እንዳትጸልይ እንኳን ከልጇ መቃብር እንዳትገባ ክፉዎች አይሁድ ዘበኛ ቆሙባት። ግን ይገርመኛል፣ እዚህ ላይ አንድ ቃል ደግሞ አለ። ወደ መቃብሩ ገብታ ጸልያ ስትወጣ አያዩዋትም ነበር፣ የልጇ የጌትነቱ መጋረጃ ጋርዷት ነበር ይላል። ክብር ምስጋና ለእሱ ይሁን። አዎ ጸሎት ምንድን ነው ማለት ነው? ጋሻ ነው ማለት ነው። አያችሁ፣ ይጋርዳል እንደዚህ። ስለዚህ የጸሎት ውጤቱ ብዙ ነው። ምዕመናን፣ የሚጸልዩ ሰዎች ሰላማውያን ናቸው። የሚጸልዩ ሰዎች እንቅልፍ ይወስዳቸዋል። የሚጸልዩ ሰዎች እግዚአብሔር ፊት መቆም ይችላሉ። የሚጸልዩ ሰዎች ልበ ሙሉ ናቸው። የማይጸልይ ሰው ፈሪ ነው፣ ዝርክርክ ነው። ጥላው ያስፈራዋል። ዘረኞች ያስፈሩታል። ጉረኞች ያስፈሩታል። ትዕቢተኞች ያስፈሩታል። የሚጸልይ ሰው ምንም አባቶቻችን እልም ባለ በረሃ ውስጥ ጫካ ውስጥ ብቻቸውን ጸሎት ሞገስ ነው። ጸሎት ጋሻ ነው። ጸሎት ልብስ ነው። ጸሎት ክብር ነው። የድንግል ሕይወቷ ይሄ ነበር። ሁሌ የምትጸልየው ሁሌ ያለ እረፍት ያለ ማቋረጥ ያለ ማቋረጥ። እና ምዕመናን በጸሎታችሁ የምታገኙት ውጤት ብዙ ነው። በሱባኤያችን የምናገኘው ውጤት ብዙ ነው። ቀላል እንዳይመስላችሁ። ባለ ትዳር ያጣው ትዳር ያገኛል። ትዳሩ የተበላሸበት ትዳሩ ይታደስለታል። ሰላም ያጣ ሰላም ያገኛል። ጸሎትና ውጤቱ ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።